ሰላም ሰላም ውድ የቻናላችን ተከታታዮች፣ እንደምን አላችሁ? በዛሬው ቪዲዮአችን ዝነኛው ድምፃዊ ቴዲ አፍሮ ተቀባይነት ያላገኘው ጥያቄ ምን እንደሆነ እና በምን ምክንያት ተቀባይነት እንዳላገኘ የሚገልጽ መረጃ ይዘንላችሁ መጥተናል። እስከ መጨረሻው አብራችሁን ቆዩ። ተወዳጁና ስመጥሩ ድምፃዊ ቴዲ አፍሮ ለአድናቂዎቹ እና እስከ ዛሬ ከጎኑ አብረውት ለነበሩ ሁሉ ምስጋናና አክብሮት ለማቅረብ በመስቀል አደባባይ የነፃ ኮንሰርት ሊያዘጋጅ እንደሆነ ከዚህ ቀደም በማናጀሩ በኩል ይፋ መደረጉ ይታወሳል። በዚህ መሰረት በያዝነው ወር በተለያዩ የአሜሪካ ሀገራት የሚያደርጋቸውን የኮንሰርት ዝግጅቶች ሲያጠናቅቅ ወደ ሀገሩ በመመለስ በአዲስ አበባ ከተማ ለመጪው የ2012 የአዲስ ዓመት ዋዜማ በዓል በአዲስ አበባ የነፃ ኮንሰርት ለማዘጋጀት ዝግጅቱን እያደረገ መሆኑን ለማወቅ ተችሏል። በአዲስ አበባ ከተማ አስተዳደርም ኮንሰርቱን ለማዘጋጀት የፈቃድ ጥያቄ በኮንሰርቱ አዘጋጆች በኩል እንዳቀረበ ከምንጫችን ማወቅ ችለናል። የቴዲ የአዲስ ዓመት ኮንሰርትን በመስቀል አደባባይ ለማዘጋጀት ታስቦ ቢሆንም ለከተማው አስተዳደር ጥያቄ አቅርቦ የነበረ ቢሆንም ከፈቃድ ሰጪው አካል በመስቀል አደባባይ ኮንሰርቱን ማድረግ ለጸጥታ አስቸጋሪ ስለሚሆን በሚል ምክንያት ቴዲ አፍሮ በመስቀል አደባባይ ኮንሰርት ለማዘጋጀት ያቀረበው ጥያቄ ተቀባይነት ሳያገኝ ቀርቷል። ቴዲ አፍሮ በመስቀል አደባባይ ቦታ ላይ ኮንሰርት የማቅረብ ጥያቄውን በሌላ ቦታ በመቀየር በድጋሚ ለከተማው አስተዳደር ሌላ ጥያቄ አቅርቧል። በዚህ መሰረትም ቴዲ አፍሮ የአዲስ አበባ ስታዲየም ጸጥታን ለመቆጣጠር አመቺ በመሆኑ ኮንሰርቱንም በቦታው እንዲያቀርብ የፍቃድ ጥያቄ አቅርቧል። የከተማው አስተዳደር በቀጣይ ሳምንት ምላሹን እንደሚሰጥ ለማወቅ ተችሏል። ውድ የሰፈሬ ሚዲያ ተከታታዮች፣ ለዛሬ ይዘንላችሁ የመጣነው ይህን ይመስል ነበረ። አብራችሁን ስለቆያችሁ እናመሰግናለን። በቀጣዩ ቪዲዮአችን እስከምንገናኝ ሰላም ቆዩልን። ቻው።
እስከ መጨረሻው ስለተከታተላችሁ እናመሰግናለን። ቪዲዮአችን ከተመቻችሁ like እና share ማድረግ እንዳትረሱ፣ እንዲሁም አስተያየት ካሎት comment ጻፉ።